ሩሲያና ዩክሬን ወደ ጦርነት ከገቡ ወዲህ በሩሲያና በምዕራቡ ዓለም መካከል ያለው ልዩነትና መካረር እየሰፋ ሄዷል። ይህ ደግሞ በተለይ በአፍሪካ ላይ ባላቸው ልዩ ፍላጎትም መንጸባረቅ ጀምሯል። አንዳንድ ተንታኞች እንደውም አፍሪካ ዳግም በቀዝቃዛው ጦርነት ውስጥ የነበረው አይነት አጣብቂኝ ውስጥ እየገባች ነው ይላሉ። ቻይናን ጨምሮ የዓለም ሀያል ሀገራት የበላይነትን ለማግኘት የሚያደርጉት ፍልሚያ ለአፍሪካ ምን እንድምታ አለው የሚለውን ለመተንተን ስመኝሽ የቆየ የፖለቲካ ምሁራንና ተንታኞችን አነጋግራለች። በቅድሚያ አሜሪካ ሀገር በሚገኘው ሞርጋን ስቴት ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ፕሮፌሰር ጌታቸው መታፈሪያ ጋር ካደረገችው ቆይታ እንጀምር።
አንዳንድ ተንታኞች አፍሪካ ዳግም የቀዝቃዛው ጦርነት ውስጥ የነበረው አጣብቂኝ አይነት ውስጥ እየገባች ነው ይላሉ እና እውነት እየገባች ነው ወይ የሚለውን ለማየት እስቲ በቅድሚያ ሁለቱም ወገኖች ከአፍሪካ ምንድን ነው የሚፈልጉት?
አፍሪካ ሁልጊዜ የሌላ አገራት ጥቅም ማራመጃ ነች። ለጥቅም ለፍላጎቶቻቸው ማሟያ ነው የሚፈልጓት እንጂ እርግጥ አፍሪካን ፈልገው አፍሪካን ወደው አይደለም። ጥቅማቸው ማለት እንዲያው ከታሪክ ጀምሮ በዚህ በ industrial revolution ጊዜ ጀምሮ ወደ አፍሪካ የመጡትና አፍሪካን የተቀራመቷትም የአፍሪካን አንጡራ ሀብት በመፈለግና የአንጡራ ሀብት ደግሞ ለ industrial revolution አካሄደ ነገር ነው። የስኳሩ፣ የጥጡ፣ የዚህ ሁሉ ከአፍሪካ ሀገር ስለሚመረት እሱን አስፈለጋቸው እና አሁን በቀዝቃዛ ጦርነት ጊዜ የርዕዮተ ዓለም ልዩነት ነበር በምስራቁና በምዕራቡ መካከል እና በዛ መካከል እንግዲህ የኃይል አሰላለፍ ለማስተካከል አሜሪካም ምዕራቡም ሀገር ወደ አፍሪካ፣ ራሻም ሶቪየት ዩኒየን በዛ ጊዜ በርዕዮተ ዓለም ምክንያት ወደ አፍሪካ መጣች እና አንዱ አንዱን ለማሸነፍ ተብሎ ነው።
አሁን በተለይ እንደ አዲስ ራሽያም ዩናይትድ ስቴትስም እንደ አዲስ ግንኙነታቸውን ለማደስ በሚሞክሩበት ወቅት ምን አዲስ ነገር ኖሮ ነው ሁሉም አይኑ አሁን ወደ አፍሪካ ያጋደለው?
የኢኮኖሚ ጥቅሙ ቅድም እንዳልነው በታሪክ እሱ እንዳለ ሆኖ አሁን የፖለቲካ ጥቅም ነው የሚፈልጉት። ራሻ እንዳልኩት ምዕራቦቹ በተለይም ዩናይትድ ስቴትስ ራሻ እንድትገለልና በተባበሩ መንግስታት ዘንድ አጋዥ እንዳታገኝ፣ ዘመድ እንዳታገኝ ለማድረግ ስለተሞከረ ያንን እንግዲህ ለማኮላሸት በማለት የውጭ ጉዳይ ሚኒስትሩ የአሜሪካም በኋላም ደግሞ እንደዚሁ ላቭሮቭ የራሻ ውጭ ጉዳይ ሚኒስቴሩ ያንን ግፊት ለመቋቋምና አፍሪካ በተባበሩ መንግስታት ላይ ድምፅ ሲሰጡ ከእሷ ጋር እንዲሆኑ ለማድረግ ወደዛ ነው በብዛት ያሉ። ሌላም ጉዳይ አለ። አሁንም ቢሆን ሸቀጣቸውን ማራገፊያ ይፈልጋሉ። ጥራጥሬ ነገሮችን እነዚያን ነገሮች ሊያመርቱ ይፈልጋሉ። ኢኮኖሚያቸው የአሜሪካም የራሽያም የዓለም በሞላ በኮቪድ ምክንያት ከዛ በኋላ ደግሞ በዚህ በዩክሬን ጦርነት ምክንያት የአሜሪካ እና የዓለም ኢኮኖሚ የኢትዮጵያ፣ የአፍሪካ በሞላ ተናግቷል። እንደ ድሮ ሊመለስ አይቻልም እና ያንን እንዴት አድርገን እናሰራራለን ለማለት እና አንዱ አንዱን ብልጦ ጎትቶ ሌላ አንዱ ሀያል መንግስት ሌላኛው ሀያል መንግስት ጎትቶ ወይንም ጥሎ ጥቅም ለማግኘት ሲባል ነው።
እነዚህ ሀያል ሀገራት የበላይነት ለማግኘት በሚያደርጉት ፍልሚያ አፍሪካ አሁንም ቀዝቃዛው ጦርነት ጊዜ እንደነበረው አይነት የውጊያ አውድማ ሆናለች ማለት ይቻላል? ከሆነስ ምናልባት ከዚህ በፊት የነበረውን የቀዝቃዛ ጦርነት እና አሁን እየተፈጠረ ያለውን ማነጻጸር ይቻላል? ምክንያቱም እንደ በፊቱ ሁለት ብቻ አይደሉም። ቻይናም አለች፣ ፈረንሳይም፣ ሁሉም በየአገራቱ የሚያደርጉት እንቅስቃሴ ስላለ።
መጀመሪያ ቻይና አፍሪካ ውስጥ በቅርብ ጊዜ የመጣች ሀገር አይደለችም። በቀዝቃዛው ጦርነት ጊዜ ለምሳሌ ትልቁን ስራ የሰራችው በአፍሪካ ውስጥ አንደኛ ለነጻነት የሚዋጉትን ትረዳ ነበረ፣ ታሰለጥን ነበረ። ሁለተኛ ደግሞ የመጀመሪያው ትልቁ ታንዛም Railroad የሚባል በታንዛኒያና በዛምቢያ መካከል ያለው፣ ዛምቢያ ወደብ ስለሌላት በደቡብ አፍሪካ በኩል እቃቸው እንዳይልኩ ለማገድ ታንዛም የሚባለውን የመጀመሪያው ትልቁን ባቡር ከፈቱ። ከዛን ጊዜ ጀምሮ ነው ቀዝቃዛ ጦርነት የሚባለው። እውን ቀዝቃዛ ጦርነት መጥቷል፣ መልኩን በመቀየር። ድሮ በሁለት ጎራ በርዕዮተ ዓለም በዴሞክራሲ እና በካፒታሊዝም፣ በሶሻሊዝም እና በ democratic principle በሚመሩ በሁለቱ አቀንቃኞች መካከል ብቻ ነበር የተከፋፈለው። ምንድን ነው?
የሁለትዮሽ አከፋፈል ነበረ በዓለም ላይ የነበረው፣ bipolar የሚሉት በፈረንጅኛ ሁለት ጎራ ነበረ፣ የምዕራቡና የምስራቁ። አሁን አዳዲስ መንግስታትን መጥተዋል። ቻይና ብቻ አይደለችም፣ ህንድም አለች። አሁን ደግሞ ጃፓንም እንደዚሁ እሷም መጣው መጣው እያለች ነው። ብራዚልም አለች፣ ሌላኛው አገር። Multipolar ሆኗል ዓለም ማለት ብዙ ክፍፍል ኃይሎች ተፈጥረዋል። በሌላ መልኩ ቀዝቃዛው ጦርነት መጥቷል።
እንግዲህ እንዳሉት የቀዝቃዛው ጦርነት እየመጣ ከሆነ ቀደም ብለን የምናውቀው የነበረው እንግዲህ በርዕዮተ ዓለም በዲሞክራሲና ሶሻሊዝምን የሚያራምዱ ሀሳቦች መሀል የሚደረግ ትፍግግ ነበረ። የአሁኑ እንዴት ይገለጻል?
በርዕዮተ ዓለም አይደለም፣ አንዱ ከአንዱ ኃይል ለመብለጥ፣ ራሻ ከአሜሪካ ለመብለጥ፣ እንደዚሁም ደግሞ ፈረንሳይም ደግሞ የድሮ ቅኝ ግዛቷ አሉ እዛ ውስጥ ደግሞ ባለቤትነት አለኝ ብላ ደግሞ አሁን እሷም በአንድ በኩል ተጽዕኖ እያደረገች ነው። በኢኮኖሚ በኩል፣ በፖለቲካ በኩል፣ በጂኦግራፊ አቀማመጥ በ Horn of Africa በዚህ የአፍሪካ ቀንድ አካባቢ አሁን ጅቡቲ ለቅርጫ የቀረበች ሀገር ሆናለች። ሁላቸውም ተሰብስበው እዛ ላይ መርከባቸውን ኃይላቸውን ቻይና ሳትቀር ጃፓንም እየመጣች ነው። ሁላቸውም እዛ ላይ አሰብስበው የተቀመጡ ነው እና ጅቡቲ እንዲያው በዚህ ሁሉ ኃይል ተውጣ የምትሰጥም ሀገር ትመስላለች።
ወደ አፍሪካ ቀንድ ስለመጡ ወደዛ ሊሄድ በተለይ ደግሞ ኢትዮጵያን ጨምሮ የአፍሪካ ቀንድ ለይተን ስናይ ላለፉት 40 ዓመታት ያልታየ ድርቅ ክፉኛ አካባቢውን እያጠቃበት ጊዜ ነው። የሩሲያና የአሜሪካ ባለስልጣናት ደግሞ በተደጋጋሚ ወደዛ አካባቢ ተጉዘዋል እና በተለይ አሁን ለሚታየው የምግብ እጥረት እርስ በርስ ተወነጃጅለዋል። የእነዚህ ሀገራት በአካባቢው ላይ በዚህ መልኩ ማንዣበብ በተለይ በቀውስ እንዳልኩት በድርቅ ለተጠቁት ሀገራት ምን ትርጉም አለው? ጠቃሚ ነው ወይስ የበለጠ ወደ ቀውስ ሊከታቸው የሚችል ሁኔታ ነው የሚፈጥረው?
አሁንም ለአፍሪካ የሚበጀው ቋሚ ዘለቄታ ያለው እርዳታ ማድረግ። ዝም ብሎ ለጊዜው ራስ እራት ረሃብ ሲነሳ ድርቅ ሲመጣ ያችን ብቻ እንደ እሳት አደጋ መሯሯጡ ዋጋ የለውም። ጠመንጃ መስጠቱ ዋጋ የለውም። ብልሃት ማስተማሩ፣ የውሃ መስኖ ማስተማሩ፣ እንዴት አድርገው አፍሪካኖች ራሳቸው እንዴት እንደሚቋቋሙ፣ የአየር ለውጥን ከሌሎቹ ጋር ሆነው እንዴት አድርገው ሊታገሉ እንደሚችሉ፣ እንዴት አድርገው አርሰው የተሻለ irrigation አስተምረው የተሻለ ኑሮ እንዲማሩ፣ ይሄ በፍልስፍናው በኩል ከስር የተነሳ እድገት ይባላል። Development from below። ውሃ ላይ፣ ንጽህና ላይ፣ ሴቶች ሲወልዱ እንክብካቤ እዛ ላይ ማስቀመጥ ነው እንጂ ዝም ብሎ የታንክ ጋጋታ፣ የአውሮፕላን ጋጋታ፣ ቤተመንግስት የመስራት ጋጋታ ለአፍሪካ ምንም ዋጋ የለውም። እሱ ብልጭልጭ የሆነ የሚታይ ነገር ነው። አፍሪካኖቹን ግን ለዛሬ የሚታይ ነገር እንጂ ለነገ ምግብ ሊሆን አይችልም። የአፍሪካ መሪዎች ራሳቸውን እንደገና ማየትና በተለይ ደግሞ ለሀገራቸው ዘለቄታ ያለው ሰላም፣ ዘለቄታ ያለው መተባበር እንዴት አድርገው በሀገራቸው ውስጥ ከጎረቤት ሀገር ጋር እንዴት አድርገው እንደሚኖሩ ማሰብ አለባቸው።
ስለዚህ ይህንን ለማድረግ በምዕራቡም በምስራቁም የሚመጣውን ፍላጎት ሚዛናዊ በሆነ መንገድ ማስተናገድ የሚችሉት፣ ይህንን ተፈላጊነታቸውን ደግሞ ለሀገራቸው ጠቃሚ በሚሆን መልኩ ማስተናገድ የሚችሉትስ እንዴት ነው?
ምስራቆችም ሆኑ ምዕራቦቹ የአፍሪካ መሪዎች ጥሩ አድርገው ጠንቅቀው ያውቋቸዋል። ገንዘብ ከሰጧቸው፣ ከደለሏቸው፣ ነቅዘት የበላቸው መንግስታት መሪዎች እያሉ አፍሪካኖች የትም ሊደርሱ አይችሉም። መጀመሪያ አፍሪካ ቤቷን ማጽዳት እንዳለባት፣ መሪዎቿ ዴሞክራቲክ እንዲሆኑ፣ ግልጽነት እንዲኖርባቸው። በ60ዎቹ የነበሩ መሪዎች በአፍሪካ እንደ ኔሬሬ፣ እንደ ኬንያታ፣ ሌሎቹ እነዚህ ፓን አፍሪካኖች፣ አፍሪካኖች የዛ እነዛ አይነት መሪዎች ሰው ጠፉብን።
ምናልባት በእርስ በርስ ግንኙነትስ ምናልባት በአፍሪካ ውስጥ በራሱ የእርስ በርስ ግጭትንም ሊያነሳሳ ይችል ይሆን? ምናልባት በአፍሪካ ሀገራት መካከል ያለው አንድነት ምን መምሰል አለበት? ያንንስ እንዴት ነው መጠበቅ የሚችል?
ልክ ነው እኮ የውጭው ሰው እንድንጣላ ነው የሚፈልገው። ምክንያቱም ጠመንጃ ይሸጣሉ። አፍሪካና አፍሪካኖች በሞላ ራሳቸውን ወደ ውስጥ ገብተው ይሄን ያህል ሁሉ ተዋጋን፣ ይሄን ያህል ሁሉ መጣን፣ ትርፋችን ምንድን ነው? ትርፋችን ድህነት ነው። ትልቁ ነገር አንዣቦ የመጣው ድህነት ነው፣ እጦት ነው፣ የአየር ብክለት ነው። ይሄ ደግሞ ማንንም አይለይም።
እርስ በርሳችን በጎሳ፣ በቋንቋ፣ በሃይማኖት ከምንለያይ ከዛ ሁላችንም ደግሞ የሚገለን ጠኔ እየመጣ ነው። ያን እንዴት አድርገን አንድ ላይ ነው። አንድ ሀገር አንድ መንግስት ብቻውን ሊሰራ አይችልም። ተባብረን እንዴት እንሰራለን? ህዝብ ለህዝብ መወያየት አለበት። እነዚህ ህዝብ ለህዝብ የሚያዋዩ ደግሞ ሲቪክ ድርጅቶች ናቸው።
እንግዲህ ቀደም ሲል የምናውቀው የቀዝቃዛው ጦርነት በአሜሪካ አሸናፊነት ወይም የበላይነት ነበር የተጠናቀቀው። የአሁኑ ምን ሊሆን ይችላል ተብሎ ይታሰባል? ምን አይነት ዓለም ሊፈጥር ይችላል?
ይህ ገና የሚቋጭ ነገር አይደለም፣ በሂደት ላይ ያለ ነገር ነው። ቀዝቃዛውን ጦርነት ከ50 ከ70 ዓመት በኋላ ነው መቋጫውን ያየ ነው። አሜሪካ አሸነፍኩ አለች እንጂ ራሻም በፊትም ኃይለኛ ነበረ። የራሻን የፖለቲካና የኢኮኖሚና የዲፕሎማሲን ወረሰች፣ ወራሽ ሆነች። ሌሎቹ ግን አሁን እንደ ዩክሬን፣ እንደ ሉቴኒያ፣ አልቤኒያ እነዚህ ተበታትነው ድሃ ሆነው ቀሩ። ወደፊት ግን የሚቋጨው ይሄ ነው ሊባል አይችልም። ገና በሂደት ላይ ያለ ነገር ነው። ወዴት እንደሚሄድ አናውቅም።
ፕሮፌሰር ጌታቸው በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ስመኝሽ የቆየና ፕሮፌሰር ጌታቸውን እናመሰግናለን። ተከታዩ ርዕሳችንም ከዚሁ ጋር የተያያዘ ነው። ሩሲያና ዩናይትድ ስቴትስ ከአፍሪካ ሀገራት ጋር ያላቸውን ግንኙነት እንደ አዲስ ለማጠናከር በሚያደርጉት ጥረት ባለስልጣናቶቻቸው በተደጋጋሚ ወደ አህጉሩ ይመላለሳሉ። ስመኝሽ የቆየ ይሄ የአፍሪካ ፖለቲካዊ፣ ስትራቴጂካዊና ምጣኔ ሀብታዊ ጥቅም ላይ ያለው አንድምታ ምን ይመስላል በሚለው ዙሪያ ከተለያዩ ባለሙያዎች ጋር ያደረገችውን ቆይታ እየተከታተልን እንገኛለን። በመቀጠል ደግሞ ካናዳ በሚገኘው ባልሲሊ ዓለም አቀፍ ግንኙነቶች ትምህርት ቤት መምህርትና በአፍሪካ ቀንድ ዙሪያ በርካታ ጥናቶችን ካካሄዱት ፕሮፌሰር አን ፊትዝጀራልድ ጋር ያደረገችው ቆይታ ይቀጥላል።
Why are the US, the West and Russia are having this renewed interest?
ሩሲያና ዩናይትድ ስቴትስ ከአፍሪካ ሀገራት ጋር ያላቸውን ግንኙነት እንደ አዲስ ለማጠናከር ጥረት እያደረጉ ያሉት ለምንድን ነው?
I think it's important to remember that Africa is rich with resources. It's rich with a lot of the resources that are not
በመጀመሪያ ደረጃ አፍሪካ ከፍተኛ የሀብት ክምችት ያላት አህጉር መሆኗን ማስታወስ አለብን። ምዕራቡ ዓለም በቀጥታ ሊጠቀመው የሚፈልገው እጅግ በጣም ብዙ ሀብት አላት። ይህንን ሀብት በገንዘብና በሰው ብቻ ሳይሆን በተቋማት፣ በመሰረተ ልማት፣ በተፈጥሮ ሀብት፣ በእውቀትና በመረጃ ብንከፋፍለው በእርግጥ ምዕራቡ ዓለም የእውቀትና የመረጃ እጥረት የለበትም። የእውቀት ማዕከላት፣ የተቋማትና የገንዘብ ችግርም የለም። ነገር ግን የተፈጥሮ ሀብቱ ውሱን ነው። አፍሪካ ደግሞ በተለይ ዓለምን አሁን ተፈላጊ ወደ ሆነው አረንጓዴና ንጹህ ዓለም ወደፊት ማሻገር የሚችሉና ኢኮኖሚው በዋናነት የሚፈልጋቸው የተፈጥሮ ሀብቶች አሏት። ለምሳሌ እንደ ሊቲየም የመሳሰሉ ማዕድኖችና ውሃ።
The geologists and meteorologists are suggesting that there will be a shortage of water in the future and even if there's drought,
የስነ ምድር አጥኚዎችና የአየር ሁኔታ ተንታኞች ወደፊት ከፍተኛ የውሃ እጥረት እንደሚያጋጥም ይናገራሉ። አሁን በተለይ የምስራቅ አፍሪካ ሀገሮች ከፍተኛ ድርቅ ውስጥ ቢሆኑም አብዛኛው የውሃ ሀብት በተለያዩ የአፍሪካ ሀገሮች ነው የሚገኘው። በተጨማሪም ብዙዎቹ የአፍሪካ ሀገሮች ከሕዝባቸው 70% የሚሆነው ከ30 ዓመት በታች ነው። ይህ ደግሞ ወደፊት የሚያሻግር የሰው ሀብትና የሰው ኃይል ነው።
So, I mean, clearly from what you said, there is great interest for a presence in Africa. So,
አሁን አንቺ በምትይው መሰረት አፍሪካ ላይ ከፍተኛ ፍላጎት አለ። ስለዚህ ደግሞ በአህጉሩ ያላቸውን መሰረት እንደ አዲስ ለማጠናከር እሽቅድድም ላይ ናቸው። ይሄ በአህጉሩ ላይ ዳግም የቀዝቃዛ ጦርነት ለመቀስቀሱ ማረጋገጫ መሆን ይችላል? ከሆነስ በፊት በነበረው የቀዝቃዛ ጦርነትና በአዲሱ መካከል ምን መሰረታዊ የሚባል ልዩነት አለ? ምክንያቱም ቀደም ሲል የነበረው በዋናነት ርዕዮተ ዓለምን ያማከለ ነበር።
I think actually there are remnants of the ideological divide that was so characteristic of the Cold War still And that
አሁንም ቢሆን የርዕዮተ ዓለም ክፍፍል ርዝራዡ አለ። ይህን በተለይ ደግሞ ሩሲያ በተሻለ ሁኔታ በምትገኝበት ምስራቃዊው የአፍሪካ ክፍል ይታያል።
China has a presence.
ቻይናም አለች፣ አሜሪካም አለች።
And it sort of
ይህ ሁኔታ በተለይ አንዳንድ የምስራቅ አፍሪካ ቀጣናዎች በሚያሳዝን ሁኔታ የእጅ አዙር መፋለሚያ ቦታ እንዲሆኑ አድርጓል። ሌላው ይህ ኢኮኖሚ ላይ መሰረት ያደረገ አዲስ ቀዝቃዛ ጦርነት መሆኑ ነው። የተፈጥሮ ሀብትን ለማግኘት የሚደረግ ሩጫ። አብዛኞቹ ምዕራባውያን ሀገሮች ወደ ንጹህና አረንጓዴ ኢኮኖሚ ለመሸጋገር የሚያደርጉት ጥረት በተለይ የፖለቲካ ስልጣንን ከማስጠበቅ አንጻር በርካታ ችግሮችንና ክፍፍሎችን ፈጥሯል። በተለይ መካከለኛ ገቢ ያለውን የህብረተሰብ ክፍል የኢኮኖሚ አጀንዳ ለማስጠበቅ ለሚደረገው ጥረት ወደ አረንጓዴ ኢኮኖሚ መሸጋገር የግድ መሆኑን ያመለክታል። ያ በአፍሪካ ላይ ተጽዕኖ አለው።
Now there are other global powers like China has four.
ሌሎችም እንደ ቻይና ያሉ ሀያል ሀገራት እንዲሁም ብሪክስ የሚባለው ቡድን አባላትም አፍሪካ ውስጥ አሉ። እዚህ ውስጥ የእነሱስ ሚና ምንድን ነው?
To use a theory of a great political economist, Amitav Acharya.
አንድ አሚታቭ አቻሪያ የሚባል በጣም ጥሩ የፖለቲካ ኢኮኖሚ ባለሙያ የተናገረውን ልጠቀምና ዓለም ብዙዎች የሚፎካከሩባት multipolar ሆናለች። እንደ ህንድና ቻይና ያሉ ሀገሮች አፍሪካ ውስጥ ለረጅም ጊዜ ኖረዋል። እንደ አሜሪካ ያሉት ደግሞ አፍሪካ ውስጥ በተወሰነ መልኩ የተለየ አጀንዳ ያላቸው አሉ። ለምሳሌ በምስራቅ አፍሪካ የመኖራቸው ዋናው ምክንያት ደህንነትና መረጋጋትን ለማስፈንና የባህር መተላለፊያ መስመሮችን የተረጋጋ እንዲሆኑ ለማድረግ ነው። የቀጠናው መረጋጋት ከፍተኛ ቁጥር ያለው ስደተኛ ወደ አውሮፓና ወደ ሰሜን አሜሪካ እንዳይፈልስ ይረዳል። ሌሎች እንደ ቱርክና ብራዚል ያሉት ደግሞ ከአፍሪካ ጋር ኢኮኖሚያዊ ብቻ ሳይሆን ወታደራዊና የጸጥታ ትብብር የማድረግ እድል ይታያቸዋል። ቻይናም አፍሪካ ውስጥ እግሯን ካስገባች በጣም ቆይታለች። አፍሪካ የሰው ኃይል አላት። እነሱ ደግሞ እውቀትና የማምረት አቅም አላቸው። ስለዚህ አህጉሩ ተቀብሏቸዋል። አሁን አፍሪካ መሬት ላይ የሚታየው ይሄ ነው። ነገር ግን ሁሉም የተለያየ አጀንዳ ነው ያላቸው።
So let's move to what this means to Africa. What does this competition bring?
ስለዚህ ይሄ ለአፍሪካ ቀንድ ሀገራት ምን ማለት ነው? በተለይ ደግሞ እንደ ኢትዮጵያ በረሃብ እና በግጭት ውስጥ ለሚገኙ ሀገራት።
Educated societies are better at managing their own natural resources. And if you cannot
የተማረ ህብረተሰብ የራሱን የተፈጥሮ ሀብት የመቆጣጠር አቅም ይኖረዋል። የራስን የተፈጥሮ ሀብት መምራት ካልተቻለ በር ላይ እነዚህን ሀብቶች ሊቆጣጠሩ የሚፈልጉ በርካታ ተጫዋቾች ተሰልፈው ቆመዋል። በተለይ ደግሞ በተፈጥሮ ሀብት እጅግ የበለጸጉ ሀገሮች ከሆኑ። ስለዚህ ለአፍሪካ ሀገሮች መረጋጋትና የተማረ ማህበረሰብ መኖር ትልቁና ዋናው ቁልፍ ነገር ነው። ያሉትን ሀብቶች በሚፈልገው መንገድ ጥቅም ላይ ማዋል የሚችል እውቀትና ብቃትም እጅግ አስፈላጊ ነው። ይሄ የሚያመለክተው ትምህርት ምን ያህል አስፈላጊ መሆኑን ነው። ከዚያ በተጨማሪ ደግሞ መረጃ ለአንድ ሀገር እንደ ኃይል ምንጭ ሆኖ ያገለግላል። ግን እነዚህ ሁሉ ያለ ጥሩ ፖሊሲዎች፣ ያለ ጥሩ ስትራቴጂዎችና በወረቀት ላይ ያለውን ወደ ተግባር መለወጥ የሚችል አቅም ትርጉም የላቸውም።
African countries do need to take their development strategies and their national security strategies
አፍሪካውያን የእድገትና የብሔራዊ ደህንነት ስትራቴጂያቸውን በራሳቸው መቆጣጠር መጀመር አለባቸው። ለረጅም ጊዜ እነዚህ ስትራቴጂዎች በዓለም አቀፉ ስርዓትና አመራር ስር ነው ሲመሩ የቆዩት። በተጨማሪም የቀጠናው ተቋማት አፍሪካ ቀንድን በመጠበቅና ጸጥታ በማስፈን ረገድ ትልቅ ሚና አላቸው። ከሁሉም በላይ ደግሞ የአፍሪካ ሕብረት በውስጡ ያሉ አባል ሀገሮቹ በተረጋጋ ሁኔታ ውስጥ መሆናቸውን የማረጋገጥ ኃላፊነት መውሰድ አለበት።
ታዲያ በእነዚህ ሂደቶች ውስጥ የአፍሪካ ሀገራት ሚናስ ምን መሆን አለበት? በተለይ በኢኮኖሚ ተጠቃሚ መሆናቸውን ማረጋገጥ የሚችሉት እንዴት ነው?
I think if you bring certain principles and certain overarching objectives to a partnership, then there's room for negotiation, there's room
አንዳንድ መርሆችንና አጠቃላይ ዓላማዎችን በአጋርነት እኩል ጠረጴዛ ዙሪያ ላይ ማቅረብ ከተቻለ ለመወያየት እድል አለ። አፍሪካ ብቻዋን ሁሉንም ማድረግ አይጠበቅባትም። ብዙ ነገሮችን ከአጋሮቿ ጋር ሆና ማድረግ ትችላለች። የቻይና ሞዴል የሆነው Belt and Road ለምሳሌ የተፈጥሮ ሀብትን ጠቅሎ የሚወስድ ነው። በኢኮኖሚ አጠራር capital flight የሚባል አለ። ያ ማለት አፍሪካ ውስጥ ገንዘብ ይሰራና ወይም አንድ ዕቃ አፍሪካ ውስጥ ይመረትና ለሌሎች ኢኮኖሚዎች ጥቅም ከአፍሪካ እንዲወጣ ይደረጋል። ያንን በተቻለ መጠን መገደብ ወይም ደግሞ የሆነ ነገር በንግድ መልክም ቢሆን ወደ አፍሪካ ተመልሶ እንዲመጣ የሚቻልበት መንገድ መፈለግ አለበት።
እንግዲህ ያለንበት ጊዜ የአየር ንብረት ለውጥ፣ ሽብር፣ ወረርሽኝ የመሳሰሉ አፍሪካን ጨምሮ መላው ዓለምን የሚፈትኑበት ጊዜ ነው እና እነዚህን ለመዋጋት ደግሞ አብሮ መስራት፣ መተባበር ይጠይቃል። አሁን የሚታየው ፉክክር በዚህ ላይ ምን ተጽዕኖ ይኖረዋል? ወዴትስ ያመራል?
Well, let's hope it doesn't turn out into such a warlike competition that
እንግዲህ ቀደም ሲል ይደረግ እንደነበረው ፉክክሩ ወደ ጦርነት እንደማያመራ ተስፋ እናደርጋለን። በእርግጥ እንደ ኢትዮጵያ ባሉ አንዳንድ የአፍሪካ ሀገሮች የተለያዩ ዓለም አቀፍ ተዋናዮች ፍላጎት የሚንጸባረቅባቸው ግጭቶች ይታያሉ። ነገር ግን አፍሪካ በጣም ጥሩ ወጣት መሪዎች ያሉባት አህጉር ነች። ብዙዎቹን ሳስተምር ክፍል ውስጥ አገኛቸዋለሁ። አብዛኞቹ በሀገራቸው የፖሊሲ አወጣጥ ሂደት ሚና እንዲኖራቸው ወደ ሀገራቸው ለመመለስ ይጓጓሉ። ምዕራባውያን ሀገሮችም ማድረግ ያለባቸው ከትምህርት ተቋማት ጋር ቁርኝት በመፍጠር ዩኒቨርሲቲዎችን፣ ሁለተኛ ደረጃ ትምህርት ቤቶችን አፍሪካ ውስጥ መክፈት ነው። ይህ ትብብር ደግሞ ወደፊት ኢንዱስትሪዎችን፣ መሰረተ ልማቶችን በእውቀት በማሳደግ የሚገለጽ ይሆናል።
በዚህ ሀሳብ ውይይታችንን እንቋጫለን። በጣም አመሰግናለሁ።
Thank you for having me. Have a great weekend.
በተለይም በደቡባዊ የኢትዮጵያ ክፍል በክልል የመደራጀትና ሌሎች የአስተዳደር መዋቅር ጥያቄዎች ጎልተው የታዩበት፣ አንዳንዴም ለግጭትና ለሰው ሕይወት መጥፋት ምክንያት የሆኑበት ነበር። በ2010 ዓ.ም የተካሄደውን የመንግስት ለውጥ ተከትሎ ሲዳማ በክልልነት ከተደራጀ በኋላ በደቡብ ከሚገኙ ዞኖች 11ዱ በክልል የመደራጀት ጥያቄ አቅርበዋል። ጥያቄዎቹ ለግጭትና ለሰው ሕይወት መጥፋት ምክንያት መሆናቸው አሳሳቢ መሆኑን የሚገልጹ አንዳንድ ምሁራን የሀገሪቱን ሕገ መንግስት መፈተሽና አንዳንድ አንቀጾችን ማሻሻል እንደሚያስፈልግም ይናገራሉ። የደራሼ ልዩ ወረዳ፣ የኮንሶ ዞን፣ የደቡብ ኦሞ ዞን እና የአሌ አካባቢዎች የአስተዳደር መዋቅር ጥያቄ ከተነሳባቸውና የሰው ሕይወት ከጠፋባቸው አካባቢዎች መካከል ናቸው። ቀጣዩ ዘገባ ዮናታን ዘብዴዎስ ዓመቱን መለስ ብሎ የቃኘበት ነው።
ባለፈው ዓመት ከሚያዝያ ወር አጋማሽ ጀምሮ የተባባሰው የደራሼ ልዩ ወረዳ ግጭት ሰለባ የሆኑትና የጋቶ ቀበሌ ነዋሪ መሆናቸውን የተናገሩት አቶ ተፈራ ታከልም ኑሯቸው እንደተመሰቃቀለባቸው ተናግሯል።
2014 ለእኛ በጣም አስቸጋሪ ወቅት ነው። በጣም ዘመን ነው። በጣም ከባድ ወቅት ነው። በቃ የሰው ልጅ ላይ እንዳይደርስ እንደዚህ የሰው ጠላት ላይ የማይደርስ እንደዚህ አይነት እኛ አሳለፍነው በስቃይና በመከራ ነው አሳለፍነው 2014። አሁን ሰው ከቤት ንብረቱ ተሰዶ በስቃይ በመከራ በረሃብ በርዛት በቃ አለ አይደለም የራሱ ንብረት እያለ ጥሎ በቃ እንደዚህ ወድሞበት እንደገና በጫካ በዱሩ ሲንከራተት እና እስካሁንም በቃ ሙሉ በሙሉ ሰው አላገገመም። በቃ በጣም በመከራ ነው አሳለፍነው ማለት ይቻላል በአጭሩ።
ሌሎች የአካባቢ ነዋሪዎች የደረሰባቸው ጉዳትም ከፍተኛ እንደነበር ገልጿል። አቶ ተፈራም
ኑሮ በቃ መንግስትም መጀመሪያ ላይ ችላ ብሎ ነበረ። በቃ ለ3 ወር ያህል በቃ ያለ እርዳታ ቆይተን ነበር። አሁን ከዛ በኋላ ነው ትንሽ ትንሽ እርዳታም እየተሰጠ ነው እንጂ ሙሉ በሙሉ አሁንም ሰው አልገባም። አሁንም ያው ገና በ2015 በዚህ አመት ነው እንግዲህ የምናይ እንጂ በቃ አብዛኛው ሰው አሁንም በስደት ላይ ነው ያለው። በቃ ጠቅላላ።
በደቡብ ኦሞ ዞን ደቡብ አሪ ወረዳ በተነሳ ግጭት ጥቃት ከተፈጸመባቸው ውስጥ አንዱ መሆናቸውና ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁን አስተያየት ሰጪ ከወራት በፊት ከቀያቸውና ከቤት ንብረታቸው የተፈናቀሉ ዜጎች ዛሬም ድረስ እንዳልተመለሱ ያስረዳሉ።
እኛ አካባቢ 2014 ዓመተ ምህረት ላይ ወዲህ ወደ ጥር አካባቢ ማለት ይቻላል፣ ጥርና የካቲት አካባቢ፣ መጋቢት አካባቢ በሚባሉት ወራቶች ማለት ነው። ኑሯችን ምን ያህል አመሰቃቀለ የሚለውን ተፈናቅሎ ሰውየው ነው የሚለው። ለምን ድሮ ስለ ተፈናቃይ ሲወራ በጣም ያን ያህል ቦታ አልሰጠው ነበር። ግን ተፈናቅለህ ስታየው ብቻ ነው ስለ ተፈናቃይ የምትረዳው። ቤቶቻችን የሰራ ነው ቀርቶ ሰው ቤት ተከራይተን በጣም በትላልቅ ችግሮች ውስጥ ከዛ ወዲህ በጣም ወደ ብዙ አባወራዎች ተፈናቅለው ልጆቻቸውን ሁሉ ይዘው ሌላ ጅንካ ከተማ ላይ ነው አሁን ሰፍረን ያለ ነው ማለት ነው። ካምፕ ነበር መጀመሪያ ቶልታ ትምህርት ቤት አካባቢ ነበር ነው።
እናም 2014 ዓመተ ምህረት የክልሉና ሌሎች የአስተዳደር ጥያቄዎችን መነሻ ያደረጉ ግጭቶች ክልሉን ፈተና ውስጥ የከተቱበት እንደነበር ምሁራን ይናገራሉ። ክልሉ ባለፉት 2 ዓመታት በተለይም በ2014 ዓመተ ምህረት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች ተፈትኗል ይላሉ በሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል ረዳት ፕሮፌሰር ሽመልስ አሻግሬም።
ለምሳሌ አንዱ የጉራጌ ጥያቄ በጣም በቅርብ ጊዜ የተነሳው ጥያቄ አንዱ ይሄ ነው። ታሪካችንም ቋንቋችንን አላዳበርንም። የእኛ ቋንቋ መዳበር ሲገባው የዳበረው ሌላ ቋንቋ የሚል እንድምታ ያለው አይነት ጥያቄ ነው አብዛኞቹ የሚያነሱት። ግን ምንድነው ተረግጠናል፣ መብቶቻችን አልተከበሩም፣ ማንነታችን ተደፍጥጧል የሚል ዋና ማዕከል አድርገው የሚንቀሳቀሱት ይህንን ጥያቄ ነው።
በክልልነት እንዲሁም ከልዩ ወረዳ እስከ ዞንነት የመደራጀት የመብት ጥያቄዎች ከጥያቄነት አልፎ የግጭት መንስኤ ሆነው ብዙ ጉዳት አስከትሏል ያሉት ደግሞ የፖለቲካ ሳይንስና የዓለም አቀፍ ግንኙነት ባለሙያው አቶ ዳያሞ ዳሌ ናቸው።
የመዋቅር ጥያቄ የህዝብ ሞት፣ የህዝብ መፈናቀል፣ የጸጥታ አካላትንም መሞት ያስከተለ በጣም አሳዛኝ ነገር ነው። የደቡብ ክልል 2014 ዋናው ጉዳይ እንግዲህ ለሀገር መከላከያ ድጋፍ ከማድረግ ውጭ ተሰራ የምትለው ይህንን ማስተናገድ ነው። ስለዚህ የህዝብን ሰላም ያሳጣ፣ የህዝብን መረጋጋት ያሳጣ፣ በጣም ጎጂ ውጤት ያስከተለ ጉዳይ ነው።
በክልል ለመደራጀት ከቀረቡ የ11 ዞኖች ጥያቄዎች ውስጥ በፌዴሬሽን ምክር ቤት ተቀባይነት አግኝቶ ከደቡብ ክልል የወጣና ከ2 ዓመታት በፊት በቅድሚያ የተመሰረተው የሲዳማ ክልል ነበር። በ2014 ዓ.ም ደግሞ በዚሁ በደቡብ ክልል ስር የነበሩ ሌሎች አምስት ዞኖችና አንድ ልዩ ወረዳ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሚል ሌላ ክልል መስርተዋል። የክልሉና የፌዴራል መንግስትም እየጨመረ ለመጣው በክልል ለመደራጀት ጥያቄ ምላሽ ለመስጠት ሲባል ባቋቋሙት የምሁራን ቡድን ጥናት አስጠንቷል። በአገሪቱ ጠቅላይ ሚኒስትር የተሰየመና 80 አባላት ያሉት የሰላም አምባሳደሮች ቡድንም ከህዝብ ጋር ምክክር አድርጎ የተለያዩ አማራጭ ሀሳቦችን አቅርበዋል። ተግባራዊ የተደረጉ ባሉ አንዳንድ አማራጭ ሀሳቦች ምክንያትም ከሩብ ምዕተ ዓመት በላይ ከ56 በላይ ብሔር ብሔረሰቦችና ህዝቦችን ይዞ የዘለቀው የደቡብ ብሔር ብሔረሰቦችና ህዝቦች ክልል ቅርጹ የተቀየረ ነው። የፌዴሬሽን ምክር ቤት ባለፈው ነሐሴ 12 2014 ዓ.ም 6 ዞኖችና አምስት ልዩ ወረዳዎች አንድ የጋራ ክልል ለመመስረት ያቀረቡትን ጥያቄ ተቀብሎ አጽድቋል። በመንግስት የቀረበውን የጋራ ክልል የመመስረት ጥያቄ የተቃወመው የጉራጌ ዞን ጨምሮ አምስት ዞኖችና አንድ ልዩ ወረዳ ደግሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል በሚል በነባሩ ክልል ስር እንዲቀጥል ወስኗል። እናም የደቡብ ክልል ቢያንስ ወደ አራት ክልሎች የተከፈለ እንደሆነም ሂደቶች እያመላከቱ ነው። የኢትዮጵያ ህገ መንግስት አንቀጽ 39ና 47 እስከ መገንጠል መብት ይሰጣል። የህገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 ደግሞ በብሔሩ በብሔረሰቡና በህዝቡ ምክር ቤት በ2/3 ድምፅ ተቀባይነት እስካገኘ ድረስ ማንኛውም ብሔር ብሔረሰብና ህዝብ የራሱን ክልል የመመስረት መብት አለው ሲል ይደነግጋል። አቶ ዳያሞም ከክልልም አልፎ ትኩረት ሊሰጠው የሚገባ ጉዳይ ይሄ ነው ይላሉም። ለሀገሪቱም ፈተና እንደሆነ በመግለጽ መፍትሄው ህገ መንግስቱን ማሻሻል ብቻ እንደሆነም አቶ ዳያሞ ተናግሯል።
ስለዚህ ህገ መንግስቱ አንድ ላይ እስከሚሻሻል ወይ እንዲሻሻል ወይም ለብሔራዊ ምክክር ማቅረብ እንጂ በአንድ ፓርቲ ማዕቀፍ ለአንዱ ሰጥቶ ለአንዱ መከልከሉ ሌላ ረብሻ ያስነሳል የሚል ነገር ግን በሀገር አቀፍ ደረጃ ህገ መንግስቱን የሚያሻሽል issue ሆኖ ቢቀርብ ነው የሚሻለው እንጂ ሰላም አሁንም የ2014 ያየነው መከራ የሚያበቃ አይመስልም።
በክልልነት ለመደራጀት ግፊት አደረጉ የሚባሉት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የተባሉ ምክንያቶችና ፍላጎቶች መሆናቸውን በሐዋሳ ዩኒቨርሲቲ የህግ ትምህርት ክፍል ረዳት ፕሮፌሰር የሆኑት ሽመልስ አሻግረ ተናግሯል። የክልሉ መከፋፈል የተለያዩ ጉዳቶችን ማስከተሉን አብራርቷል። በክልል የመደራጀት ጥያቄዎች የመበራከታቸው ምክንያትም የኢኮኖሚ እኩል ተጠቃሚነትና ፍትሐዊነት እንዲሁም ሌሎች የመብት ጥያቄዎች ናቸውም ብሏል።
ኢኮኖሚያዊ ፍትሐዊነት ሲባል የስበት ማዕከላቱ እጅግ ውስን የነበሩና አብዛኞቹ ብሔሮች ብሔረሰቦችና ሕዝቦች የተዘነጉበት ክልል ነው የሚል ነው አንዱ ጥያቄ የነበረው። በዋናነት እንግዲህ የኢኮኖሚ ልማትን ስንመለከት ፕሮጀክቶች በተለያየ መንገድ ወደ የክልሎቹ ይፈሳሉ። የአብዛኞቹ ፕሮጀክቶች ወደ መሬት የሚወርዱበት ጊዜ ውስን ቦታዎች ላይ ብቻ የማትኮር ነገር እንደነበረ ይታወቃል።
በደቡብ ክልል የተስተዋለው የክልል መሰነጣጠቅ በሌሎች ክልሎች እንዳይከሰት የሚያግድ ምንም ምክንያት የለም የሚሉት አቶ ዳያሞ ሁኔታው በአገሪቱ አንድነትና አጠቃላይ ፖለቲካዊ ሁኔታ ላይ መጥፎ ጥላ ያጠላ ነውም ብሏል። እናም 2014 ዓ.ም የአገሪቱን ህገ መንግስት አንዳንድ አንቀጾች ሳይቀር ጥያቄ ውስጥ የከተቱ በክልል የመደራጀትና ሌሎች የአስተዳደርና የመዋቅር ጥያቄዎች በተለይም በደቡብ የአገሪቱ ክፍል ፈተና እንደደቀነ ነው የተሰናበተው። ጉዳዩን አስመልክቶም በክልሉ ነዋሪዎች ውስጥ ያለው ስሜትና አቋምም ተመሳሳይ አይደለም።
አልፈው ወደ ባህር ዳር ነው። በዚህ ሳምንት ከወደ ባህር ዳር የተሰማ ለየት ያለ ዜና አለ። በጣና ሐይቅ ላይ በተደጋጋሚ የሚከሰተውን የእምቦጭና የተለያዩ ሰው ሰራሽ ቆሻሻዎችን ለማጽዳት የተሰራች ጀልባ ተመርቃለች ብላናለች አስቴር ምስጋናው።
ስሪታቸው የአሜሪካ የሆኑ 600 የፈረስ ጉልበት ያላቸው ሁለት ሞተሮች የተገጠሙለት 50 ኪሎዋት ጄኔሬተር ያለው ርዝመቱ 15 ሜትር ስፋቱ ደግሞ 6 ሜትር ነው ተብሏል። ይህ ጀልባ ከሌሎች ጀልባዎች የሚለየው በዋናነት የሚሰጠው አገልግሎት ነው ይላሉ አቶ ሙላት ባሳዝነው።
ጣና ላይ መሬት በባህሪው እየተንቆረሰ እየተንሸራተተ የሚሄድበት ሁኔታ አለ። በሀገር ሰላም ከብቶች ላይ ወጥተው ሳር እየለቀሙ መሬቱ 30 ሺህ ካሬ 40 ሺህ ካሬ መሬት ተቆርጦ ወደ ኃይል ማመንጫው የ intake የውሃ ማስገቢያ ወይም intake ኡ ላይ ይገባል። አረሙን የሆነ ሰርጥ ውስጥ ያስገባሉ። እየቆራረጠ ወደ መሬት የማስወገድ ስራ ነው የሚሰራው።
የኢትዮጵያ ኤሌክትሪክ ኃይል በሚያስተዳድረው የጣና በለስ ኃይል ማመንጫ ፕሮጀክት ላይ በዓመት እስከ 6 እና 7 ጊዜ መሬቱ ተገምሶ በመምጣት ኃይል የማመንጨት ስራውን አስተጓጉሏል። በዚህም የኃይል መቆራረጥ በተደጋጋሚ እንዲፈጠር አድርጓል። ይህንን ችግር ለመቅረፍ የኢትዮጵያ ኤሌክትሪክ ኃይል በልዩ ትዕዛዝ ከሙላት ኢንጂነሪንግ ኢንዱስትሪያል ኃላፊነቱ ከተወሰነ የግል ማህበር ጋር በመተባበር ጀልባው በልዩ ዲዛይን እንዲሰራ ተስማምተው ይፈራረማሉ።
በአመት ውስጥ 6-7 ወር ጊዜ እዛ ቦታ ላይ ትልልቅ ጀልባዎች ያስፈልጋሉ ማለት ነው፣ ይህን ነገር ለማስወገድ። ይሄ በተደጋጋሚ ችግሩ እየተደጋገመ ሲሄድ የኢትዮጵያ መብራት ኃይል በዚህ ዲዛይን special ጀልባዎችን ማሰራት ፈለገ። ከዲዛይን ጀምሮ የተለያዩ ነገሮችን በጋራ ሆነን ሰርተን ይህንን ጀልባ ለመስራት ችለናል። Hydraulic device ኦች ተገጥመውለታል። እነዚህ hydraulic attachment ኦች device ኦች የሚሰሩት ምንድነው? አረሙን የሆነ ሰርጥ ውስጥ ያስገባሉ። እየቆራረጠ ወደ መሬት የማስወገድ ስራ ነው የሚሰራው እና በአጠቃላይ ይህን ይመስላል። ሁለተኛ፣ ከአሁን በፊት ጣና ላይ የተለያዩ ጀልባዎች ገቡ ሲባሉ ነው የምንሰማው። መውጫ የለም። ሰው መብራት ኃይል ከሚሰራው ስራ ባሻገር የማህበረሰብ አቀፍ ግዴታውን እየተወጣ ነው ብዬ አስባለሁ። ምክንያቱም ጣና ላይ በተለያየ ምክንያት ባህር ውስጥ የሚሰምጡ ጀልባዎችን ማውጫ ክሬን ተገጥሞለታል። ይሄ አንድ ሌላው feature ነው፣ ሶስተኛው feature ነው። ሶስተኛው ደግሞ ጀልባዎች፣ ትልልቅ ጀልባዎች ሞተራቸው fail ሲያደርግ or የተለያየ ችግር ጥገና ሲፈልጉ ከባህር ዳርም ሆነ የተለያየ ቦታ ወደ ጎርጎራ ሂደው ጎርጎራ ላይ ነው ወርክሾፕ ውስጥ ገብተው የሚሰሩ። ይሄ ክሬን አለው። Engine ኑን ብቻ አውጥቶ service አድርጎ መልሶ የመግጠም ነገር፣ የግድ ጀልባዎቹ ከሆነ ቦታ ወደ ጎርጎራ እየተጎተቱ መሄድ አይኖርባቸው ማለት ነው። አራተኛው በሙሉ ካሁን በፊት የነበሩ ጀልባዎች ወለላቸው አንድ ክፍል ነው። ስለዚህ ከፊት ለፊት የሄዱ በአጋጣሚ ድንጋይ ወይም የተለያየ አለት ቢመታቸው እዛ ላይ ተቀደደ ማለት ውሃ ሙሉ በሙሉ ባህሩ ጀልባው ላይ ይገባል፣ ይሰምጣል። የአብዛኞቹ ጀልባዎች የመስመጥ ምክንያት ይሄ ነው። ይሄ ጀልባ አንድ ልዩ ነገሩ ደግሞ ምንድን ነው? 12 ክፍል የተለያየ ክፍል ያለው የተለያየ 12 ክፍሎች አሉት። እነዚህ ክፍሎች ውስጥ ከፊት ለፊት ጀልባው ለድንጋይ ተጋላጭ በሚሆንበት ሰዓት አንድ ወይም ሁለት ክፍሎች ቢጎዱ ወደ ሌላ ክፍል አይገባም ውሃው። ስለዚህ ጀልባው የሚፈልገው ቦታ ላይ በተፈለገው ሰዓት የመድረስ እንትን አለ ማለት ነው። ለአደጋ አይጋለጥም ማለት ነው። እና ስድስተኛው ምንድን ነው? Propeller ኡ ከ body ው ውስጥ ሆኖ እንዲሰራ ነው ያደረግነው። በሙሉ ካሁን በፊት የገቡ ጀልባዎች propeller ኣቸው ከ body ው በታች ስለሆነ በሚነዱበት ሰዓት propeller ኡ ለድንጋይ ወይም ለአለት ተጋላጭ ነው እና propeller ኡ ተመታ ማለት ደግሞ አንድ ጀልባ ያው ከአገልግሎት ውጭ ነው የሚሆነው። Like ክንፉን የተመታ ሞራ እንደማለት ነው። ይሄ propeller ግን በምንም አይነት ሁኔታ ለአደጋ የተጋለጠ አይደለም ማለት ነው።
ከዚህ አገልግሎት በተጨማሪ ጀልባው ዘመናዊ የመኝታ፣ የምግብ ማብሰያና ሻወርና ሽንት ቤት ያሟላ እንደሆነም ተገልጿል። አቶ ሙላት እንደሚሉት እስካሁን ድረስ በድርጅታቸው የእቃ መጫኛና የማጓጓዣ ጀልባዎች እንደተሰሩ አስታውሰው በፈረስ ጉልበቱና በአገልግሎቱ ይህ ጀልባ የተለየና ዘመናዊ ነው ብለዋል። በአጠቃላይ ጀልባው ከሀገር ውስጥም ሆነ ከውጭ ሀገር ተሰርተው ከመጡ ጀልባዎች ልዩ የሚያደርገው ከፍተኛ የፈረስ ጉልበት የተገጠመለት መሆኑ፣ የሰጠሙ ጀልባዎችን ማውጣት መቻሉ ሆኑ 12 ክፍሎች ስላሉት ራሱ አለመስጠም መቻሉ፣ መቅዘፊያው ለአለት ተጋላጭ አለመሆኑ የመሳሰሉት ናቸው። የኢትዮጵያ ኤሌክትሪክ ኃይል ከመደበኛ ስራው ባሻገር በአካባቢው አልፎ አልፎ እየተፈጠረ ያለውን የጀልባ የመስጠም አደጋ ለማስወገድ ጀልባው ዊንች እንዲገጠምለት በማድረጉ ማህበራዊ ኃላፊነቱን እየተወጣ ያለ ተቋም መሆኑን አድንቀዋል። የሙላት ኢንዱስትሪያል ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ አቶ ሙላት ባሳዝነው።
የኬንያው ፕሬዚደንት ዊልያም ሩቶ የቀድሞ የሀገሪቱን ፕሬዚደንት ኡሁሩ ኬንያታን የኢትዮጵያና የዲሞክራቲክ ሪፐብሊክ ኦፍ ኮንጎ የሰላም ልዑክ አድርገው ሾመዋል። ኬንያታ ቀደም ባለው ጊዜ በአማጽያን ጥቃትና በቀጠለ የእርስ በርስ ጦርነት ውስጥ በሚገኙት ሁለቱ ሀገራት ሰላም ለማስፈን በተጀመሩ ጥረቶች ተሳታፊ ሆነው ሰንብተዋል። ሹመታቸው መልካም ምላሽ ቢያገኝም በዲሞክራቲክ ሪፐብሊክ ኮንጎም ሆነ በኢትዮጵያ ጉዳይ ድርድር ማድረግ ቀላል ስራ እንደማይሆን ግን ተንታኞች ጠቁመዋል። ኬንያታ ኃላፊነቱን መቀበላቸውንና ኬንያን ወክለው እንደሚሰሩም ፕሬዚደንት ሩቶ ተናግረዋል። ዩናይትድ ስቴትስና የአውሮፓ ህብረት የኬንያታን ሹመት በበጎ ተቀብለዋል። በሁለቱ ሀገራት ዘላቂ ሰላም እንዲመጣ ለመደገፍም ዝግጁ መሆናቸውን አስታውቀዋል። የተባበሩት መንግስታት ድርጅት ለተዘነጉ የአስቸኳይ ጊዜ ድጋፎች የሚውል 100 ሚሊዮን ዶላር ለቋል። የተባበሩት መንግስታት ድርጅት የተቀናጀ የሰብአዊ ተግባራት ጉዳዮች መስሪያ ቤት በምህፃሩ ኦቻ በተዘነጉ የአስቸኳይ ጊዜ ሁኔታዎች ውስጥ ናቸው ላላቸው በሚሊዮኖች የሚቆጠሩ የዓለም ህዝቦች የሚውል 100 ሚሊዮን ዶላር ከማዕከላዊ የአደጋ ጊዜ የገንዘብ ቋቱ እንደለቀቀ ይፋ አድርጓል። ኦቻ በአፍሪካ፣ እስያ፣ አሜሪካኖችና መካከለኛው ምስራቅ ውስጥ የሚገኙ 11 ሰብአዊ እንቅስቃሴዎች አቅማቸው በመመናመኑ ምክንያት በሚሊዮኖች የሚቆጠሩ ሰዎች ሕይወታቸው ለአደጋ እንደተጋለጠ ተናግረዋል። የተባበሩት መንግስታት ድርጅት በመላው ዓለም ላይ በግጭቶች፣ የአየር ንብረት ለውጥ በፈጠራቸው ችግሮች፣ ረሃብና መፈናቀል ስጋት ለተጋረጠባቸው 204 ሚሊዮን ሰዎች የሚውል 49.5 ቢሊዮን ዶላር እንደሚያስፈልግ አስታውቋል። እስካሁን የተገኘው ግን 17.6 ቢሊዮን ብቻ መሆኑን የገለጹት የኦቻ ምክትል ቃል አቀባይ ጄንስ ላርኪ ቀሪው 32 ቢሊዮን ክፍተት እስካሁን ከታዩት ሁሉ የሰፋው እንደሆነ ተናግረዋል። ላርኪ አሁን ላይ የተለቀቀው 100 ሚሊዮን ዶላር የመን፣ ደቡብ ሱዳን፣ ማይናማርና ቬንዙዌላን ጨምሮ በ11 ሀገራት ውስጥ የሚገኙ ነፍስ አድን እንቅስቃሴዎችን ለማጠናከር እንደሚውል ተናግረዋል። በመቶዎች የሚቆጠሩ የቦኮ ሐራም ተዋጊዎች በሰሜን ምስራቅ ናይጄሪያ ከሚገኝ ደን በበረታባቸው የአየር ድብደባና ከባድ ዝናብ ከፈጠረው ጎርፍ ለማምለጥ ኒጀር አቅራቢያ ወደሚገኝ የቻድ ሐይቅ እየሸሹ እንደሆነ የፈረንሳይ ዜና አገልግሎት ምንጮቹን ጠቅሶ ዘግበዋል። ሰሜን ምስራቅ ናይጄሪያ ላለፉት 13 ዓመታት በእስላማዊ ተዋጊዎቹ ቡድን ጥቃት ተደጋግሞበታል። ከ40 ሺህ ሰዎች በላይ ተገድለዋል። ከ2 ሚሊዮን በላይ ሰዎች ደግሞ ከመኖሪያቸው እንዲፈናቀሉ ተገደዋል። ደም መፋሰሱ ኒጀር፣ ቻድና ካሜሩንን ወደ መሰሉ ጎረቤት ሀገራት ተስፋፍቶ ቡድኑ አራቱን ሀገራት በሚያዋስነው የቻድ ሐይቅ ቀጠና የጦር ሰፈሮችን እስከ ማቋቋምም ደርሷል። የናይጄሪያ የደህንነት ምንጮች እንደገለጹት ተዋጊዎቹ የተሸሸጉበት ስፍራ በተደጋጋሚ በቦምብ የተደበደበባቸው የቦኮ ሐራም ተዋጊዎች ከባለፈው ወር ጀምሮ የሳምቤሳን ጫካ እየለቀቁ ይገኛሉ። በሌላ በኩል ናይጄሪያ ከባድ ዝናብ የበረታበት ክረምት ማስተናገዷን ተከትሎ ጎርፍ ሁሉንም የሀገሪቱን ክፍሎች በሚባል ደረጃ አጥለቅልቀዋል። የናይጄሪያ የክረምት ወቅት ከግንቦት እስከ መስከረም ወር ያሉትን ወራት የሚያጠቃልል ነው። የቦኮ ሐራም ተዋጊዎች የገብስ ሽሽት ምክንያቱ የአየር ድብደባው መጠናከሩና የተዋጊዎቹ አብዛኞቹ የጦር ሰፈሮች በውሃ መጥለቅለቃቸው እንደሆነ የፈረንሳይ ዜና አገልግሎት ስማቸው እንዳይገለጽ የጠየቁትን ምንጭ ጠቅሶ ዘግበዋል። በዩክሬን የመልሶ ማጥቃት ዘመቻዎች ማግስት የሩሲያ ፕሬዚደንት ቭላዲሚር ፑቲን በዩክሬን ላይ ጥቃቶች ለማጠናከር ዝተዋል። በትናንትናው ዕለት የዩክሬን ኃይሎች በሩሲያ መሰረተ ልማቶች ላይ ጥቃት ማድረሳቸውን ካላቆሙ ሞስኮ በምላሹ በዩክሬን ወሳኝ መሰረተ ልማቶች ላይ ጥቃቶችን እንደምታበረታ ፑቲን አስጠንቅቀዋል። ኡዝቤኪስታን ውስጥ የነበረውን የቻይና ትብብር ድርጅት ጉባኤ ከታደሙ በኋላ ከዘጋቢዎች ጋር የተናገሩት ፑቲን የዩክሬንን ምስራቃዊ የዶንባስ ቀጠና ነፃ ማውጣት የሩሲያ ዋና የጦር ግብ እንደሆነና ሊከለስ እንደማይችልም አስታውቀዋል። ሞስኮ በገዛ ፍቃድ የተሰለፉ ወታደሮችን ብቻ ወደ ዩክሬን ማዝመቷን ያነሱት ፑቲን በጥድፊያ ውስጥ ግን አይደለንም ሲሉ ተሰምተዋል። ለዘብተኛ ያልሆኑ ፖለቲከኞችና የጦር ጉዳይ ጦማሪያን ክሬምሊን ዩክሬንን በመከተል ሰፊ የጦር አደረጃጀት በመተግበር የሩሲያን የሰው ኃይል እጥረት እንዲቀርፍ ጥሪ አቅርበዋል። ከዩክሬን ፈጣን የመልሶ ማጥቃት ዘመቻ በኋላ ሩሲያ ከሰሜን ምስራቅ የሀገሪቱ ስፍራዎች ኃይሏን ለማስወጣት እንደተገደደች ይታወሳል። በሩሲያ ተይዘው የነበሩ ከተሞችና መንደሮችን ዩክሬን መልሳ መቆጣጠሯ በጦርነቱ መጀመሪያ የሩሲያ ጦር ከዋና ከተማዋ ኪቭ አቅራቢያ ካፈገፈገ ወዲህ ግዙፉ የጦር ተግዳሮት ተደርጎ ተቆጥሯል። በዩክሬን መልሶ ማጥቃት ዙሪያ የመጀመሪያ በሆነ አስተያየታቸው ፑቲን ጦርነቱ ወዴት እንደሚያመራና በምን ሁኔታ እንደሚጠናቀቅ እንመልከት ብለዋል። የኬንያው ፕሬዚደንት ዊልያም ሩቶ የቀድሞ የሀገሪቱን ፕሬዚደንት ኡሁሩ ኬንያታን የኢትዮጵያና የዲሞክራቲክ ሪፐብሊክ ኦፍ ኮንጎ የሰላም ልዑክ አድርገው ሾመዋል። ኬንያታ ቀደም ባለው ጊዜ በአማጽያን ጥቃትና በቀጠለ የእርስ በርስ ጦርነት ውስጥ በሚገኙት ሁለቱ ሀገራት ሰላም ለማስፈን በተጀመሩ ጥረቶች ተሳታፊ ሆነው ሰንብተዋል። ሹመታቸው መልካም ምላሽ ቢያገኝም በዲሞክራቲክ ሪፐብሊክ ኮንጎም ሆነ በኢትዮጵያ ጉዳይ ድርድር ማድረግ ቀላል ስራ እንደማይሆን ግን ተንታኞች ጠቁመዋል። ኬንያታ ኃላፊነቱን መቀበላቸውንና ኬንያን ወክለው እንደሚሰሩም ፕሬዚደንት ሩቶ ተናግረዋል። ዩናይትድ ስቴትስና የአውሮፓ ህብረት የኬንያታን ሹመት በበጎ ተቀብለዋል። በሁለቱ ሀገራት ዘላቂ ሰላም እንዲመጣ ለመደገፍም ዝግጁ መሆናቸውን አስታውቀዋል። የተባበሩት መንግስታት ድርጅት ለተዘነጉ የአስቸኳይ ጊዜ ድጋፎች የሚውል 100 ሚሊዮን ዶላር ለቋል። የተባበሩት መንግስታት ድርጅት የተቀናጀ የሰብአዊ ተግባራት ጉዳዮች መስሪያ ቤት በምህፃሩ ኦቻ በተዘነጉ የአስቸኳይ ጊዜ ሁኔታዎች ውስጥ ናቸው ላላቸው በሚሊዮኖች የሚቆጠሩ የዓለም ህዝቦች የሚውል 100 ሚሊዮን ዶላር ከማዕከላዊ የአደጋ ጊዜ የገንዘብ ቋቱ እንደለቀቀ ይፋ አድርጓል። ኦቻ በአፍሪካ፣ እስያ፣ አሜሪካኖችና መካከለኛው ምስራቅ ውስጥ የሚገኙ 11 ሰብአዊ እንቅስቃሴዎች አቅማቸው በመመናመኑ ምክንያት በሚሊዮኖች የሚቆጠሩ ሰዎች ሕይወታቸው ለአደጋ እንደተጋለጠ ተናግረዋል። የተባበሩት መንግስታት ድርጅት በመላው ዓለም ላይ በግጭቶች፣ የአየር ንብረት ለውጥ በፈጠራቸው ችግሮች፣ ረሃብና መፈናቀል ስጋት ለተጋረጠባቸው 204 ሚሊዮን ሰዎች የሚውል 49.5 ቢሊዮን ዶላር እንደሚያስፈልግ አስታውቋል። እስካሁን የተገኘው ግን 17.6 ቢሊዮን ብቻ መሆኑን የገለጹት የኦቻ ምክትል ቃል አቀባይ ጄንስ ላርኪ ቀሪው 32 ቢሊዮን ክፍተት እስካሁን ከታዩት ሁሉ የሰፋው እንደሆነ ተናግረዋል። ላርኪ አሁን ላይ የተለቀቀው 100 ሚሊዮን ዶላር የመን፣ ደቡብ ሱዳን፣ ማይናማርና ቬንዙዌላን ጨምሮ በ11 ሀገራት ውስጥ የሚገኙ ነፍስ አድን እንቅስቃሴዎችን ለማጠናከር እንደሚውል ተናግረዋል። በመቶዎች የሚቆጠሩ የቦኮ ሐራም ተዋጊዎች በሰሜን ምስራቅ ናይጄሪያ ከሚገኝ ደን በበረታባቸው የአየር ድብደባና ከባድ ዝናብ ከፈጠረው ጎርፍ ለማምለጥ ኒጀር አቅራቢያ ወደሚገኝ የቻድ ሐይቅ እየሸሹ እንደሆነ የፈረንሳይ ዜና አገልግሎት ምንጮቹን ጠቅሶ ዘግበዋል። ሰሜን ምስራቅ ናይጄሪያ ላለፉት 13 ዓመታት በእስላማዊ ተዋጊዎቹ ቡድን ጥቃት ተደጋግሞበታል። ከ40 ሺህ ሰዎች በላይ ተገድለዋል። ከ2 ሚሊዮን በላይ ሰዎች ደግሞ ከመኖሪያቸው እንዲፈናቀሉ ተገደዋል። ደም መፋሰሱ ኒጀር፣ ቻድና ካሜሩንን ወደ መሰሉ ጎረቤት ሀገራት ተስፋፍቶ ቡድኑ አራቱን ሀገራት በሚያዋስነው የቻድ ሐይቅ ቀጠና የጦር ሰፈሮችን እስከ ማቋቋምም ደርሷል። የናይጄሪያ የደህንነት ምንጮች እንደገለጹት ተዋጊዎቹ የተሸሸጉበት ስፍራ በተደጋጋሚ በቦምብ የተደበደበባቸው የቦኮ ሐራም ተዋጊዎች ከባለፈው ወር ጀምሮ የሳምቤሳን ጫካ እየለቀቁ ይገኛሉ። በሌላ በኩል ናይጄሪያ ከባድ ዝናብ የበረታበት ክረምት ማስተናገዷን ተከትሎ ጎርፍ ሁሉንም የሀገሪቱን ክፍሎች በሚባል ደረጃ አጥለቅልቀዋል። የናይጄሪያ የክረምት ወቅት ከግንቦት እስከ መስከረም ወር ያሉትን ወራት የሚያጠቃልል ነው። የቦኮ ሐራም ተዋጊዎች የገፍ ሽሽት ምክንያቱ የአየር ድብደባው መጠናከሩና የተዋጊዎቹ አብዛኞቹ የጦር ሰፈሮች በውሃ መጥለቅለቃቸው እንደሆነ የፈረንሳይ ዜና አገልግሎት ስማቸው እንዳይገለጽ የጠየቁትን ምንጭ ጠቅሶ ዘግበዋል። በዩክሬን የመልሶ ማጥቃት ዘመቻዎች ማግስት የሩሲያ ፕሬዚደንት ቭላዲሚር ፑቲን በዩክሬን ላይ ጥቃቶች ለማጠናከር ዝተዋል። በትናንትናው ዕለት የዩክሬን ኃይሎች በሩሲያ መሰረተ ልማቶች ላይ ጥቃት ማድረሳቸውን ካላቆሙ ሞስኮ በምላሹ በዩክሬን ወሳኝ መሰረተ ልማቶች ላይ ጥቃቶችን እንደምታበረታ ፑቲን አስጠንቅቀዋል። ኡዝቤኪስታን ውስጥ የነበረውን የቻይና ትብብር ድርጅት ጉባኤ ከታደሙ በኋላ ከዘጋቢዎች ጋር የተናገሩት ፑቲን የዩክሬንን ምስራቃዊ የዶንባስ ቀጠና ነፃ ማውጣት የሩሲያ ዋና የጦር ግብ እንደሆነና ሊከለስ እንደማይችልም አስታውቀዋል። ሞስኮ በገዛ ፍቃድ የተሰለፉ ወታደሮችን ብቻ ወደ ዩክሬን ማዝመቷን ያነሱት ፑቲን በጥድፊያ ውስጥ ግን አይደለንም ሲሉ ተሰምተዋል። ለዘብተኛ ያልሆኑ ፖለቲከኞችና የጦር ጉዳይ ጦማሪያን ክሬምሊን ዩክሬንን በመከተል ሰፊ የጦር አደረጃጀት በመተግበር የሩሲያን የሰው ኃይል እጥረት እንዲቀርፍ ጥሪ አቅርበዋል። ከዩክሬን ፈጣን የመልሶ ማጥቃት ዘመቻ በኋላ ሩሲያ ከሰሜን ምስራቅ የሀገሪቱ ስፍራዎች ኃይሏን ለማስወጣት እንደተገደደች ይታወሳል። በሩሲያ ተይዘው የነበሩ ከተሞችና መንደሮችን ዩክሬን መልሳ መቆጣጠሯ በጦርነቱ መጀመሪያ የሩሲያ ጦር ከዋና ከተማዋ ኪቭ አቅራቢያ ካፈገፈገ ወዲህ ግዙፉ የጦር ተግዳሮት ተደርጎ ተቆጥሯል። በዩክሬን መልሶ ማጥቃት ዙሪያ የመጀመሪያ በሆነ አስተያየታቸው ፑቲን ጦርነቱ ወዴት እንደሚያመራና በምን ሁኔታ እንደሚጠናቀቅ እንመልከት ብለዋል።